በይኔ ቀልድ አላውቅም እኔ አልወድም ሲነኩብኝ እሷን ህመሜ ይነሳል ህመሜ ህመሜ ህመሜን።
የኔ ፍቅር ደውልልሃለሁ። እሺ ሞገስ የህግ አካልም ስለሆነ እና ደግሞ ሰፈር ላይ ባለፈው በሰራነው ነገር ምንም ሰፈር የሚያስረብሽም ሰፈር የሚያስበጠብጥም ሌላ የተደረገ ምንም ነገር የለውም። ግን
ራሳቸው ሰፈር ነው የሰራሁት፣ እዛው ሰፈራቸው በራቸው አጠገብ ማለት ነውና ብዙ ሰዎች ማለት ጎረቤታቸው ምናምን ቅር ተሰኝተዋል በዛ ቪዲዮ። ሰላም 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 የኔ ተወዳጅ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ሰላማችሁ በያላችሁበት ብዝት ይበልልኝ። እንግዲህ ተጠፋፋን ትንሽ ቪዲዮ ከሰራውም ቆየው በጣም ብዙዎቻችሁ እየጠየቃችሁ የነበረ፣ ብዙዎቻችሁ ሚና ምን ነው ጠፋችሁ፣ ምን ተፈጥሮ ነው ምናምን እያላችሁ የነበረ፣ አንዳንድ post ኦችንም አይቻለሁ እና ትንሽ የሆነ ጊዜ በሰራሁት ቪዲዮ ስህተት ሰርቼ ያለው እና ይሁንም ማግኘት አልቻልኩም። ደውልላታለሁ። ስደውልላት ማለት ቪዲዮ እንስራ ስላት ደስተኛም አይደለችም። ምክንያቱም የሆነ የተፈጠረ ነገር አለ ቤት ውስጥ እና ያንን ስህተት ደግሞ የሰራሁት እኔ ነኝ። ማለት አንዳንድ ጊዜ ለዩቲዩብ ፍጆታ ብለን ወይም ለዩቲዩብ ብለን ያው የምንሰራቸው አንዳንድ ስህተቶች አሉና ያንን ስህተት ተሳሳትኩኝ። እኔ በጣም ተሳሳትኩኝ። ማለት ማድረግ የሌለብኝን ነገር አድርጌ እንግዲህ እሷ ላይ ትንሽ ጫና ተፈጠረባት እና ያው አብረን መምጣት አልቻልንም። በጣም የዮርዲ ታላቅ ወንድም የፖሊስ አባል ነው፣ የፖሊስ አካል ነው እና የህግ ሰው ነው እና የሰራናቸው ቪዲዮ ባለፈው የሰራናቸው ቪዲዮ ስህተት እንደሆነ የዮርዲ ወንድም የህግ አካል ነው ማለት የፖሊስ አባል ነው እና የሰራነው ቪዲዮ የሆነ ጊዜ የሰራነው ቪዲዮ ባለፈው የሰራነው ቪዲዮ ትክክል እንዳልሆነ፣ ሲቀጥል ደግሞ ሰፈር መታችሁ በጥብጣችኋል ብለው ታስታውሳላችሁ። የሆነ ጊዜ ሽማግሌ ልልክ ነው ብዬ እሷን prank ያደረኩበት ቪዲዮን ታስታውሱታላችሁ። እና ራሳቸው ሰፈር ነው የሰራሁት፣ እዛው ሰፈራቸው በራቸው አጠገብ ማለት ነውና ብዙ ሰዎች ማለት ጎረቤታቸው ምናምን ቅር ተሰኝተዋል በዛ ቪዲዮ። ምክንያቱም መታችሁ ሰፈር በጥብጣችኋል፣ ሰፈር ረብሻችኋል ምናምን በሚል ማለት ነው። እና ያንንም ነገር ለሱ ሄደው አመልክተውለታል እና እሱ ደግሞ በጣም ነው የተናገራት፣ በጣም ነው የደበረው። ከዚህ ከህግ አንጻር ትክክል አይደለም የሰራችሁት። ከህግ ብቻ ሳይሆን ያው እህቱም ከመሆኗ አንጻር እኔ ያደረኩት ነገር ትክክል አይደለም፣ በቃ ተሳስቻለሁ ማለት ለ prank ም ቢሆን ቢያንስ ከሰፈራቸው ራቅ ብዬ ብሰራ ነበር የሚሻለው። ሰፈራቸው ላይ ሄጄ ያው ቤተሰቦቿን መዳፈር ሆነብኝና እኔ እጅግ በጣም ነው እኔ ራሱ ያፈርኩት ሲነግሩኝ ማለት ነው። እና ከህግ አንጻር በጣም መጥፎ ነገር ነው ያደረኩት ማለት እኔን እስከ ማሳሰር የሚደርስ ነገር ነው ያደረኩት። እና ይኸው ደግሞ በቃ በዛ በጣም አዝና ስደውልላትም እንገናኝ ስላትም ቪዲዮ እንስራም ስላትም ያው እንትን አይደለችም፣ ፈቃደኛ አይደለችም፣ እንደ ድሮ ደስ አይላትም። እና ከዛ አንጻር በጣም እንትን አልኩኝ እና ይሁንም በጣም ነው ያስፈራራት ማለት ከቤትም እንዳትወጣ ቪዲዮም እንዳትሰራ ምናምን ያደረጋትና ጭራሽ በቃ ብቻ አላቅም ቤት ውስጥ የሚፈጠረውን ነገር እኔ አላቅም። እነሱ ጋር ያለውን ነገር እኔ ጋር normal ነው፣ ሰላም ነው ምናምን። ቢያንስ እኔ ብሆን እዛ ቦታ ላይ ደስ ይለኝ ነበረ፣ በእሷ ቦታ ላይ ብሆን ደስ ይለኝ ነበር። ምክንያቱም አሁን እሷ በጣም እያስጨንቋት ይመስለኛል ቤት ውስጥ። ምክንያቱም የኔ ጥፋት ነው፣ ሁሉ ነገር የኔ ጥፋት ነው። እኔ ባጠፋው ጥፋት እሷ በጣም የተጨናነቀች ነው ማለት በጣም እየደበራት ነው። እና ዛሬ በቃ በመከራ በመከራ ደውዬ በቃ አንዴ ላግኝሽ እና ያለውንም ነገር ለቤተሰቦችሽ አስረጂልኝ። በቃ ሰው በጣም እየጠበቀ ነው። መተን መተን መጥፋታችን በጣም እየጠበቀ ነው ሰው ብዬ ደውዬላታለሁ። እንግዲህ ትመጣለች ብዬ ተስፋ አደርጋለሁ። ያው እየደረሰባት ያለው ነገር ምን እንደሆነ አላውቅም። እኔ እንጃ ብቻ ግን ቤተሰቦች ደውዬላታለሁ፣ ትመጣለች። እንግዲህ ያው ከሷ ትሰሙታላችሁ የቀረውን ነገር እና ደግሞ በጣም በቃ ጨንቆኛል፣ በጣም ደብሮኛል። ያደረኩት ነገር በይቅርታ የሚታለፍም አይደለም እና በተለይ በተለይ ደግሞ በቃ ነገሩን በጣም ያመረረው ያው ወንድሟ የህግ አካል መሆኑ ነው። እንግዲህ እስኪ ጸሎት አድርጉልኝ እናንተም ዮርዲ እስከምትመጣ እንጠብቃለን።
ደርሶ ድንገት ቢቸግረኝ ውሃ ውሃ ቢጠማኝ ሰውነቴ ቢደክምብኝ የፈጠረኝ ጥሎ አይጥለኝ። አይዞኝ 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 ኧረ አይዞኝ ደርሶ መሻገሩ ነው ዋዛ ቢቀል ሕይወት ሁሉ እንደ ጤዛ ማን ይወጣ ነበር ከቤቱ በከብድ ሕይወት መውረድ መውጣቱ።
እንዴት ነህ? ደህና ነህ? አዎ እኮ ቀላል ተጠፋፋ።
ይሄን ያክል እኔ ምን አድርጌ ነው?
ኧረ ምንም አላደረክም። ምንም አላደረክም።
ያው ታውቂያለሽ፣ ዛሬ ካሜራም ቪዲዮም ይዤ የመጣሁት ለምን እንደሆነ ታውቂያለሽ? አውቃለሁ። አይ ነው ልክ ከቪዲዮ ምናምን ስቀርጽ ከአንቺ ጋር ሆኜ ምናምን ትንሽ አንቺ ላይ challenge እንደሚበዛ አውቃለሁ። ነገር ግን ያው የሚኖረን ቤተሰብ እዚህ እኔና አንቺ የሚሌሎች ቤተሰቦች እዚህ ዘመዶቻችን ምናምን ብቻ ሳይሆን ከዩቲዩባችን ላይ የሚከታተለን በጣም ስለኛ የሚጨነቅ፣ ስለኛ የሚያስብ፣ እኛ አንድ ቀን በመጥፋታችን የሚጨነቅ በጣም ብዙ ሰው አለ አይደል? እንግዲህ ያው ለእነሱም መልስ የሚሆን በቃ እኛ የሚሰማንን ስሜት አንቺ የሚሰማሽን ስሜት እኩል እንዲሰማን ከነሱ ጋር እንድትነግሪልኝ ነው። አይ ነው ጥፋት አጥፍቻለሁ፣ ግን አለማወቅ እንጂ ካለማወቅ የተነሳ እንጂ normal እንትን ነው ብዬ አይደለም፣ ትክክል ነኝ ብዬ አይደለም። ግን ካለማወቅ የተነሳ ነው ያጠፋሁት ጥፋት እና ደግሞ ያ ጥፋትም እዚህ ጋር ድረስ ያደርሰኛል ያመጣኛል ብዬ አላሰብኩም። ባለፈው ብሩኮዬ በሰራው ቪዲዮ እንግዲህ ታስረዋል ምናምን ምናምን ብሎ ያስደነገጡሽ ቪዲዮ አንድ እሱ እና ደግሞ ባለፈውም ሰፈር መጥተን ሽማግሌ ምናምን ይልካሉ ምናምን ብዬሽ prank ያረኩሽ ቪዲዮ እሱ ራሱ አንድ ጥፋት ነውና እኔ እንደዚህ ይሆናል ብዬ አላሰብኩም ነበር። ቤተሰቦችሽ ጋር ማለት ከጎረቤቶችሽ አልፎ ቤተሰቦችሽ ጋር ይደርሳል፣ በተለይ በተለይ ወንድምሽ ጋር ይደርሳል ብዬ አላሰብኩም ነበር። እኔ በባህሬ ቤተሰብ በጣም ነው የማከብረው፣ ቤተሰቦችሽን በጣም ነው የማከብረው። አንቺን በማከብርሽ ልክ ነው ቤተሰቦችሽን የማከብረው። በዛን ልክ አይደለም ያሰብኩት የነበረው። አይ ነው በእኔ እየተጨነቅሽ እንደሆነ አውቃለሁ።
አይደለም እኮ መጨነቅ ምናምን አይደለም አትልም። ሲጀመር ሁኔታዎች ምናምን እንዳሰብናቸው አይሆኑም እና እንዳሰብናቸውም አይደለም እየሆኑ ያሉት ማለት ነው። ሲጀመር እኔ እንጃ አላቅም። ለእኔና ለአንተ ሲሆን ሁኔታዎች ሁሉ እንዲሁ ጥምም የሚሉ ነው የሚመስለኝ ማለት ነው። በቃ ሁኔታዎች፣ ነገራቶች፣ ሁሉም ነገር ማለት ነው። ለምን እንደሆነ አላቅም። ሰው ራሱ ለእኛ ሲሆን አንዳንዴ ማቅናት የሚፈልግ ራሱ አይመስለኝም። እና ከቪዲዮ ምናምን የቀረውበት ያው ምክንያት አለኝ። አንተን ምናምን ደግሞ ማስጨነቅ ፈልጌ አይደለም፣ ግን ተደጋጋሚ በምንሰራቸው ማለት ይሄን ያህል እንትን የሚል ነገር ሆኖ እኮ አይደለም። ከዚህ የባሰ በጣም ብዙ ነገር ይሰራል። ግን ባለፈው ነግሬሃለሁ በስልክ ያው እዛ እነሱ ማለት እሱ የሞገስ የህግ አካልም ስለሆነ እና ደግሞ ሰፈር ላይ ባለፈው በሰራነው ነገር ምንም ሰፈር የሚያስረብሽም ሰፈር የሚያስበጠብጥም ሌላ የተደረገ ምንም ነገር የለውም። ግን በቃ ያው አንዳንድ አለ አይደል አንዳንድ ሰው ሄደው ምናምን ተናግረዋል። ማለት አንደኛ ሰፈር እየረበሹ ነው፣ ሁለተኛ ደግሞ አንተ የህግ አካል አስከባሪ ሆነህ የማይሆን ነገር ሲደረግ እንዴት ዝም ትላለህ ምናምን ምናምን ብለው ተናገሩት፣ እሱንም ማለት ነው። ከዛ እሱ ደግሞ መጥቶ ቤት በቃ እንዴት በስራዬ ታስወቅሰኛለች ምናምን በሚል ምክንያት በቃ normal አይደለም። እና እኔም ደግሞ በቃ መውጣት አልፈልግም ስልክ አንደኛ እኔ አንተ እንድትጨነቅ አልፈልግም።
እና በቃ ከዚህ በኋላ ደግሞ ቪዲዮ ራሱ ምሰራ አይመስለኝም። ስልክ መሰራ አይመስለኝም ብቻ ሳይሆን ቪዲዮም አልሰራም። በቃ ሁኔታዎችም ጥሩ መልካም እየሆኑ አይደለም እና በቃ የተወሰነ ጊዜ ከቪዲዮ መራቅ አለብኝና ካንተ ጋር ግን እንገናኛለን። እሺ የኔ ፍቅር።
አይ እኔ አሁን ግራ የገባኝ ነገር ልንገርሽ፣ ማለት እኔ ለቪዲዮ ፍጆታ ምናምን አይደለም ይሄንን ነገር የምነግርሽ። እኔ በጣም የምጸጸትበት ምናምን ምናምን ነገር የለም። እንደዚህ አሁን እንደዚህ መጥፎ ነገር አደረግኩኝ የምለው ማለት ነው። ግን በቃ የዛን የሰራሁት ስህተት ስህተት ነው። እንደ ስህተት እኔ ማንንም ሰው በቃ ይቅርታ ማለት ካለብኝ እኔ ጎረቤቶችሽን እያንዳንዱን ሄጄ ይቅርታ እላቸዋለሁ። እኔ ነኝ ያጠፋሁት። አንቺ በእኔ ምክንያት በዚህ ምክንያት ምንም ልትጨነቂ አይገባም።
አይ በቃ እኮ ስልክ ይቅርታ ምናምን ሳይሆን በቃ ሁሉም ነገር በጊዜው ይስተካከላል። ግን ነገራቶች እስኪስተካከሉ ድረስ በቃ ከቪዲዮ መራቅ አለብኝ እና ምንም ይቅርታ ምናምን የምጠይቀው ነገር የለም። በቃ እኔም ሁኔታው ሲስተካከል ምናምን ወደ ቪዲዮ መምጣት ካለብኝ ራሴ እመጣለሁ እና አንተ ራስህ እዚህ መሆን የለብህም ሲጀመር ማለት ነው። አንተ ራስህ የራስህ ጊዜ ያስፈልጋል። በቃ ማለት እኔ ራሴ የሆነ ቦታ ይዤ ብሄድ ብዬ እያሰብኩኝ ነበረ። አሁን በዚህ ሁኔታ ደግሞ እኔ የትም መሄድ አልችልም እና በቃ አንተ ራሱ የሆነ ቦታ ሄደህ ትንሽ እረፍት አድርገህ ትመጣለህ። ምን ፍቅር።
አልወድም በእሷና በይኔ ቀልድ አላውቅም እኔ፣ አልወድም ሲነኩብኝ እሷን ህመሜ ይነሳል፣ ህመሜ ህመሜ ህመሜን።
የኔ ፍቅር ደውልልሃለሁ። እሺ ራስን ጠብቅ ደግሞ። እሺ ደውልልሃለሁ።
ምስክር እያየ በግልጽ በአደባባይ፣ በግልጽ በአደባባይ፣ በተፈጥሮ ውበት ሳትታጠቅ ገዳይ ሳትታጠቅ
ማለት ጥፋተኛ ነኝ፣ በቃ ጥፋተኛ ነኝ፣ እኔ ነኝ ያጠፋሁት።
ክተታ ዋጃለ ነጋሪት ሳይመታ ፍቅርሽ ድል አረገ የማታ የማታ ዘምተሽ ስትማረኪኝ ማንም አላገዘ።